1500 ብር ከፍላችሁ ወደ ኢትዮጵያ ከሚሄድ በኦንላይን በፍጹም አታሳድሱ። ሰላም ጤና ይስጥልን። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ትርፍ ይበል። ፋንቱ ነኝ። ያው እንደተለመደው በሌላ ቪዲዮ ተመልሼ መጥቻለሁ። ወደ እናንተ ሁሌም እንደዚህ አዳዲስ መረጃዎችን ይዤላችሁ ለመምጣት ዝግጁ ነኝ። እናንተም ደግሞ comment ስር እየገባችሁ አስተያየት መጻፋችሁን አትርሱ። እንዲሁም ቪዲዮን ከወደዳችሁት like መስጠታችሁን አትርሱ። ወደ ጉዳይ ሲገባ የዛሬው ቪዲዮችን ርዕስ፣ የዛሬው መረጃ ርዕስ ስለ ፓስፖርት ነው። ፓስፖርት በኦንላይን ማሳደስ ይቻላል ወይ ብላችሁ በውስጥ መስመር የጠየቃችሁ ልጆች አሉ። ለእናንተም ደግሞ በተቻለኝ አቅም በውስጥ መስመር መልስላችኋለሁ። አሁን አጠቃላይ ደግሞ በዚህ ሁላችሁም እንድታውቁ ላስተላልፍ ብዬ ነው። አሁን በኦንላይን ይቻላል፣ ግን ብታደስም አንደኛ ብዙ ብር ነው የሚጠይቀው፣ ሁለተኛ ደግሞ ወደ ኢትዮጵያ እንጂ የሚሄደው ወደዚህ አይመጣም። ምክንያቱም ፓስፖርት የሚታደሰው እንግዲህ እንደምታውቁት አንደኛ ያው ጥቁር አንበሳ ነው። ከዛ ወደ ጅማ የተለያየ ሀገርም እኛ ጋር ሊኖር ይችላል። ግን ያው የዚህ ሀገር ዜጋ ስላልሆንን እዚህ ፓስፖርት ማሳደስ አይቻልም። ከኢትዮጵያ ታድሶ ስለሚመጣ ይሄን ሁላችሁም ልታውቁ ትችላላችሁ፣ ልታውቁም ይገባል። ግን ኦንላይን እኔ ጠይቄ ነበረ የሆነ ኦንላይን የሚያሳድስ ልጁን ማለት ነው። ከዛ 1005 ድራም ነው የጠየቀኝ። የምር እውነቴን ነው። ግን እኔ ፓስፖርት ያላለቀም እንደው ሲያልቅ ላሳድስ ብዬው እንደ ብዬ እንደ ሲጠይቅ 1500 ብር ጠየቀኝ ማለት ነው። 1500 ብር ከፍላችሁ ወደ ኢትዮጵያ ከሚሄድ ኤምባሲ ከሄዳችሁት በ800 በ1000 ማሳደስ ትችላላችሁ ማለት ነው። እና ደግሞ ፓስፖርት እጃችሁ ላይ ሆኖ በአሰሪዎች ማለት ከአሰሪዎቻችሁ ጋር ተመካክራችሁ ሂዳችሁ ማሳደስ ትችላላችሁ እንጂ በኦንላይን በፍጹም አታሳድሱ። ምክንያቱም አዎ ታድሶ ሊመጣ ይችላል፣ ግን ወደዚህ መምጣት ስለማይችል ማለት ነው። እና እነዚህ ሁለት ልጆቹ ጠይቂያቸው ነበረ። ታድሶ ወደ ኢትዮጵያ የገባም አለ፣ ደግሞ እንደዚህ ለማሳደስም ጠይቆኝ ወደ ኢትዮጵያ ማለት ፓስፖርቱ ታድሶ ወደ ኢትዮጵያ ሲገባ መተሽ ውሰጂ የተባለችው ጓደኛም ስላለች እንደዚህ አይነት ነገር በቃ አሁን ብታሳድሱ ወደ ኢትዮጵያ መግባቱ ስለማይቀር ለምን ምን ይጠቅማችኋል? አሁንም ወጪ ነው፣ እዚህም ደግሞ በውድ ዋጋ ስለምታሳድሱት ጥሩ አይደለም ብዬ ነው የምመክራችሁ። ሌላ ደግሞ የጠፋበትን ፓስፖርት ለማውጣት ይቻላል። ቁጥር ካላችሁ በቁጥራችሁ ሄዳችሁ ኤምባሲ ላይ ማመልከት ትችላላችሁ እና በቁጥራችሁ ፓስፖርት ሊወጣ ይችላል። ትክክለኛ ስምና ትክክለኛ ቁጥር ኮፒ ካለ ፓስፖርት መውጣት ይችላል ማለት ነው። ሲቀጥል ደግሞ ቁጥር ከሌላችሁ፣ ምንም ፓስፖርት ከሌላችሁ በስማችሁ ያው ትንሽ ብር ይጨምራል እንጂ በስማችሁ ሊወጣ ይችላል። ያው ስም ለመፈለግ ብዙ ሰዓት ስለሚፈጃቸው ትንሽ ብር ጭማሪ ያስፈልጋል እንጂ በስማችሁ ሊወጣም ይችላል። እና ሌላው ደግሞ ጥንቃቄ የምታደርጉት ነገር አንደኛና ዋነኛ አገልግሎቱ ብዙውን ጊዜ መሄድ ባይሄድ ይመረጣል ብዬ ነው የማስበው። እኔ የዛሬ 4 ዓመት፣ የዛሬ 3 ዓመት አካባቢ እዚህ ገብቼ አሳድሼ ነበረ። ልክ ከኢትዮጵያ እንደመጣው ፓስፖርት ግን አላለቀም፣ 6 ወር ነበረ። 4 ወር ከ6 ወር ይዤ ነበረ እዚህ የገባሁትና ስራ መግባት አትችይም ተብዬ ከዛ ኤምባሲ ሄድኩኝ። ከዛ ሲሄድ ስንት ነው አሉኝ። 4 ዓመት ከ6 ወር፣ ትክክለኛ 4 ዓመት ከ6 ወር ነው። እና ሄጄ ሰልፍ ላይ ሲገባ አገልግሎቱ አልቋል ምናምን ብሎ በእኔ ላይ ሲጮህ አይቻለሁ ማለት ነው። እና እኔና ደላላ ነበር የሄድነው። ከዛ ደላላ በቃ ከእነሱ ጋር በእንትን በቋንቋቸው ስለተግባባች እንጂ ለማስፈራራትም ያክል እንትን ይላሉ። ኢትዮጵያ የኛ ዜጋ ማለት ዜጋችን ራሱ በእኛ ላይ ይጨፍራል። የእውነት እውነት ለመናገር ማለት ነው። እንኳን እኛ የሰው ሀገር ዜጋ እንላለን እንጂ የሀገራችን ዜጋ ራሱ እኛ ላይ እንደዚህ እንዴት እንደሚጨፍሩት አይቻለው። እና አገልግሎቱ ከ4 ዓመት 6 ወር ባያልፍ ይመረጣል። እንደው እስከ 5 ዓመትም ችግር የለውም።
ምክንያቱም እነሱ እንትን ማለት ወረቀት ላይ ለመፈለግ ጊዜ ስለሚፈጅ ሊጮህባችሁ ይችላል ማለት ፈልጌ ነው። እና እንደዚሁ ማሳደስ የምትፈልጉት ካላችሁ ምንም የሚያስፈራ ነገር የለም። ኤምባሲ ሄዳችሁ በስርዓት ፓስፖርታችሁን ማሳደስ ትችላላችሁ ማለት ነው። እንግዲህ በኦንላይን ባታሳድሱ ይመረጣል። በኦንላይን ፓስፖርት ያላችሁ፣ ቁጥር ያላችሁትም ደግሞ የሌላችሁት እንግዲህ ያው ቁጥርም ፓስፖርትም እጃችሁ ላይ የሌላችሁት ያው በኦንላይን አይቻልም። ግን ቁጥር ያለ ሰው በኦንላይን ይቻላል። ፓስፖርት እጁ ላይ ሆኖ አገልግሎት ያለፈ ሰው ይቻላል። ግን ኢትዮጵያ ስለሚሄድ ባታሳድሱ ይሻላል ብዬ ነው ምክሬ ማለት ነው። ከዛ እናንተ ኤምባሲ ሄዳችሁ በስርዓት ፓስፖርታችሁን እንግዲህ ያው ቁጥር ካለ የጠፋ ማለት የጠፋበትን ማመልከቻ ታስገባላችሁ። ቁጥራችሁን ሰጥታችሁ ያው ከነ መሄጃና መምጫ ከነ ታክሲ 1000 ብር ብቻ ነው፣ ብዙም አያስከፍልም። ያው ከ1000 ብር በላይ ይወስዳል ብዬ አላስብም። እንደዛ ነው እንደማውቀው እንደዛው ነው። ደግሞ ፓስፖርት ያላችሁት ካላችሁ ለእናንተ ብዙም አይጠይቅም። 500 600 ብር ብቻ ነው እና ይህን ማወቅ አለባችሁት። ስለዚህ በዚህ አይነት መንገዱ መጠቀም አለባችሁ እንጂ የማይጠቅማችሁትን በኦንላይን ቤት ቁጭ ብዬ አሳድሼ ፓስፖርቴ በስርዓት ይመጣል፣ እንደዚህ ይሆናል፣ እንደዚህ አደርጋለሁ ብላችሁ በፍጹም አታስቡ። በፍጹም ማለት ነው። ስለዚህ እናንተ ብር ማውጣት ካልቀረ ሄዳችሁ ቦታው ደርሳችሁ ያለውን ጉዳይ ችግሩን ውጣ ውረዱን አይታችሁ process ኡን ጨርሳችሁ ከመጣችሁት በ FB page የእነሱ የኤምባሲ ገጽ አለ። እዛ ላይ እየተከታተላችሁ ፓስፖርት ሲለቀቅ ሄዶ ማምጣት ብቻ ነው ከእናንተ የሚጠበቀው እንጂ ፓስፖርታችሁን ወደ ኢትዮጵያ ልካችሁ ብራችሁን አፍስሳችሁ ድጋሜ አይ ውይ ከምትሉት አንደኛችሁን ኤምባሲ ሄዳችሁ ብትገላገሉ ይሻላል ብዬ ነው። እኔም ከትንሽ ጊዜ በኋላ ወደ ኤምባሲ መሄድ አይቀርም። የኔም ቀኑ እያለቀ ስለሆነ የኔ ደግሞ 4 ዓመት ከ6 ወር ማለት አላሳለፍም። ቶሎ ማሳደስ ስለሚፈልግ በዛም ስለሚሄድ እዛው ሄጄ ከ5 ወር ከ6 ወር በፊት ማለት ነው፣ በኋላም ሳይሆን በፊት ሄጄ ያለውን ነገር አይቼ ሌላ ቪዲዮ እሰራላችኋለሁ። እናንተም እስከዛ ድረስ ያላችሁትን ለማሳደስ ሞክሩ፣ ለማስተካከል ሞክሩት እና በኦንላይን በፍጹም አታሳድሱ እላችኋለሁ። እንግዲህ ያው የጠየቃችሁትን ካለ ማለት በውስጥ መስመር ገብታችሁ የምጠይቁትም በዚያው አጋጣሚ ከገባችሁ ድጋሚ ለመስማት ሞክሩ። እንግዲህ ያው በተለይ ፓስፖርት እጃችሁ ላይ መኖር በጣም ጠቃሚ ነው። ለማንኛውም ለሁሉም ነገር ውጭ ለሚሰሩትም ኮንትራት ቤት ለሚሰሩትም ፓስፖርት ማለት የዓለም አቀፍ ያው ቲኬት መታወቂያ ስለሆነ ያው እኛ እንግዲህ ያው የኛ መታወቂያ የኛ መገለጫ ስለሆነ ፓስፖርት እጃችሁ ላይ መኖር ጥሩ ነው። ቢኖርም ደስ ይላል፣ ይመረጣል፣ ይመከራል። እንግዲህ እንደምንም ሆናችሁ ማውጣት ሞክሩት። ያለ ፓስፖርት መኖር ጥሩ አይደለም እና የሌላችሁትም ያላችሁትም ለማውጣት ሞክሩ ብዬ ነው ምክሬ። እንግዲህ የለኝም፣ ቁጥር የለኝም፣ expire date ሆኗል እንደዚህ ነው ብላችሁ አትጨናነቁ። ለአሰሪዎቻችሁም ደግሞ አትፍሩ። እየነገራችሁት ቀናችሁንም ካወቃችሁት መቼ እንደተሰራ መቼ እንዳለቀ እያወቅ ማለት ካወቃችሁት የአገልግሎቱን እንትን ነግራችሁ ከአሰሪዎቻችሁ ጋር ሂዳችሁ ማሳደስ ትችላላችሁ። ከዛ ይህም ከእናንተ የሚጠበቀው የእነሱ የ FB ገጻቸውን መከታተል ብቻ ነው እና እንደዚህ አይነት ነገር እንትን እንዳትሉት፣ አንገታችሁን ደፍታችሁ ዝም ብላችሁ እየሰራችሁ እየሰራችሁ አገልግሎቱ ካለቀ በኋላ ልሸኛ ማለት ያን እንግዲህ አረቦች እንደዚህ ናቸው። ውጪ ነው እና ሂጂ ትኬት ቆርጣ እንደዚህ ነው የምትለው። ሀገራችሁ ከገባችሁት ደግሞ ፓስፖርት ማሳደስ እንደዚህ መሰቃየት ብዙ ነገር አለና እዚህ እየሰራችሁ እዚህ ብታሳድሱ ይመረጣል የምር። ምክንያቱም ያው የአንድ ወር ቢያልቅም የ2 ወር ቢያልቅም ቀጣይ አንድ ወር 2 ወሯን እዛች ላይ ተክታችሁ ወደ ሀገራችሁ መግባት ትችላላችሁ። ሀገራችሁ ስትገቡት ሀገራችን ስንገባ ፓስፖርት ቦታ መምጣት፣ ከፓስፖርት ቦታ መመለስ፣ ለቤተሰብ መርዳት፣ እዛ ላይ ያለ ወጪ ይህ ሁሉ በጣም ከባድ ስለሆነ ያላችሁበት ሆናችሁ ስራችሁን እየሰራችሁ ያው በወጣበት ቦታ ራሱ ያቺ ትተካለች እያላችሁ እያሰባችሁ ፓስፖርታችሁን አሳድሳችሁ እጃችሁ ላይ አስቀምጡት። እንግዲህ የዛሬው ምክሬ እንደዚህ ነው። ሁሉም ነገር ፈጣሪ በፈቀደው ነው የሚሆነው። ፈጣሪያችሁን አስቀድማችሁት እንደዚህ ብታደርጉ ይመረጣል። እንግዲህ እንደዛ ነው። ያው በኦንላይን የጠፋበትን ፓስፖርትም ቁጥር ያለ የሌለው ፓስፖርት ማውጣት ይቻላል፣ ማሳደስ ይቻላል፣ ሁሉም ነገር ይቻላል። ግን የማይቻለው ምንድን ነው? ሁኔታቸው ይለያል። ኦንላይን ስታሳድሱት እጃችሁ ላይ ቶሎ አይመጣም። የጠፋበትን ፓስፖርት ለማውጣት ቻሌንጁ ብዙ ነው፣ ወጪ ብዙ ነው። ግን ቢሆንም እናንተ ጠንካራ ከሆናችሁት በቦታ ሄዳችሁ በቀላሉ ማውጣት ትችላላችሁ። እሱንም በኦንላይን ማውጣት ይቻላል ብሎ ማስታወቂያ ብዙዎቹ ይለጥፋሉ። ግን አዎ ይቻላል። ቢቻልም ብዙ ውጣ ውረዶቹ ስላሉ እናንተ በቦታ ሄዳችሁ ካወጣችሁት ትንሽ ቀለል ይላል ብዬ ነው ምክሬ። ያላችሁትም ደግሞ ከአሰሪዎቻችሁ ጋር ወይም ወጥታችሁ ውጭ የሚሰሩት እጃችሁ ላይ ፓስፖርት ካለ ምንም ያስፈራ ነገር የለም። ፈጣሪያችሁን አስቀድማችሁ ወደ ቦታ ሄዳችሁ ተገኝታችሁ ፓስፖርታችሁን ማውጣት ትችላላችሁ፣ ማሳደስ ትችላላችሁ። ደግሞ ህጋዊ ለመሆን ብዙ ነገር ስለሚያስፈልግ ሁሉም ነገር በሂደት እሱ በፈቀደበት ቀን ይሆናል እና የዛሬው መልእክቴ በዚህ በቃው። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያቆየን። ቪዲዮን ከወደዳችሁት like፣ comment ስር እየገባችሁ አስተያየት መጻፋችሁን አትርሱ። ደግሜ ደጋግሜ የምላችሁ ነገር አበረታቱኝ። እናንተም በርቱ፣ ጠንክሩ። እናንተ ስትኖሩ፣ እናንተ ስትበረቱ፣ ስትጠነክሩ እኔንም ታበረታቱኛላችሁ፣ ታጠነክሩኛላችሁ ብዬ ተስፋ አደርጋለሁ። ወዳችኋለሁ። Subscribe ማድረጓንም አትርሱ። ሰላም ያቆየን፣ ቸር ያገናኘን። ቻው።